السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ለቻናሌ አዲስ የሆናችሁ subscribe አድርጉ፣ ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁን አትርሱ። ከትንሽ ጊዜ መጥፋት በኋላ ዛሬ ተከስቻለሁ። በድምጥ እየገባሁኝ አይደለም እና ዛሬ መጥቻለሁ ማለት ነው። ዛሬ የመጣሁበትን ጉዳይ በየቤቱ አስለቃሽም አስቂኝም በቃ ጥሩም አለ መጥፎም ገጠመኞች አሉና እና የአንድ እህታችንን ታሪክ ነው የመጣሁት። እንግዲህ ታሪኩን ሰምታችሁ እናንተ ብትሆኑ ምን ታደርጋላችሁ? እናንተ በልጅቱ ቦታ ብትሆኑ ምን እንደምታደርጉ ሀሳብ አስተያየታችሁን ከስድብ ነፃ የሆነ comment እንድታስቀምጡ እፈልጋለሁ። ልጅቷም ስለምታየው comment ኡን እና የአንድ እህታችንን ታሪክ ነው ይዤላችሁ የመጣሁት። አሁን ወደ ታሪኩ። ምን ትለናለች መሰላችሁ? አንድ እህታችን በወንድሜ ተደፈርኩኝ ትላለች። በወንድሜ ተደፈርኩኝ፣ በ12 ዓመቴ ተደፈርኩ፣ ለዛውም በገዛ ወንድሜ። Confidence አጣው። ሰው አውሬ መስሎ ይታየኛል። ሰውን በቀላል መግባባትና መቅረብ አልችልም። በጣም እፈራለሁ። ሰውን አላምንም። በ16 ዓመቴ ስደት ሄድኩኝ። 2 ዓመት ጨርሼ አገር ገባሁ። ብር አልነበረኝም። 2 ዓመት ጨርሼ ሀገር ስገባ ብር አልነበረኝም። ሲቀጥል ሀገር መኖር አልፈልግም። ከዛ ለእናቴ ብዬ ነበር ሀገር የገባሁት። የሚያቀኝ እኔ የማቀው የሀገሬ ልጅ ብቻ ነበረ። ሳውዲ ባጭር ጊዜ ላግባሽና ነይ፣ ሳውዲ ባጭር ጊዜ ላግባና ልውሰድሽ አለኝ። አገባሁ። በርቀት ማለት ነው። ወደ ሳውዲ ጉዞ ጀመርኩ ከነ ልጄ ጋር። ከዛ ልጅ በእኔ ምክንያት ብዙ ተፈተነ። ደላሎች ሊደፍሩኝ ይቀጥላል ትላለች። ቀጣዩን አብረን እናየው። ክፍል 2። ልጁ በእኔ ምክንያት ብዙ ተፈተነ። ደላሎቹ ሊደፍሩኝ በሱ ጥንካሬ ተረፍኩኝ። በጣም ሰው መቅረብ የምፈራ ልጅ፣ እሱ ግን ተለየብኝ። ወደድኩት፣ እሱም እንደዛው ተዋደድን። ሳውዲ ገባን፣ ተለያየን። እኔም ባሌ ተቀበለኝ፣ እሱም እህቱ ተቀበለችው። እንደዚህ ስላችሁ ግልጥ እንደሆነላችሁ ሌላ ልጅ ተጀናጅና ነበረ እና ሌላ ልጅ ተጀናጅና መንገድ ላይ ያገኘችውን ልጅ ነው እንደገና መልሳ ወደድኩት ያለችው ማለት ነው። ካልገባችሁ comment ላይ አሳውቁኝ። ባሌ ተቀበለኝ፣ እሱም እህቱ ተቀበለችው። ባሌን አገኘሁት። እንደጠበኩት አልነበረም ባሌ። ብቻ አሁንም ትቼ ትዳሬ ሁሉንም ትቼ ትዳሬን ቀጠልኩኝ። ምንም አልወደው። በዛ ላይ መግባባት አንችልም እኔና እሱ ተፋታን። አሁን ብቸኛ ነኝ። ያው የሳውዲ ኑሮ አብረን የመጣነው ልጅ እንጋባ ይለኛል። እኔ ግን በጣም ውስጤ ይፈራል። ወንድ ሲባል መቅረብ ፈራሁ። ያ የልጅነት ቁስሌ እያደር ያመኛል። በማልቀስ አይኔ በሽተኛ ሆነ። ህይወት ከብዳኛለች። እናቴ አግብተሽ ውለጂ እባክሽ ሳልሞት እያለች ታለቅስብኛለች ሁልጊዜም። እኔ ያሳለፍኩትን መከራና ስቃይ አታውቅም። እናም እናቴ አግብተሽ ውለጂ እባክሽ ሳልሞት እያለች ታለቅሳለች። እኔ ያሳለፍኩትን መከራና ስቃይ እንግልት አታውቅም። ምን ላርግ? ሀገሬን መግባት አልፈልግም። ማህበራዊ ኑሮ መኖር አልችልም። የሚገርማችሁ ደግሞ ለንስሐ አባቴ ነግሬያቸው ይቅር በይው፣ እሱ ይቅርታ ባይልሽም ለአንቺ ህሌና እረፍት ነው፣ ለህሌናሽ እረፍት እንድታደርጊ ይቅር ብዬሃለሁ በይው። እሱ ጠይቆኝ የመለሰልኝ ምላሽ ይባስ አቆሰለኝ። እሷ ጠይቃው ይቅርታ የወንድሟ ምላሽ ነው ያቆሰላት ማለት ነው። እና ምላሹ ይባስ አቆሰለኝ። ልጁ ልጅ ነኝ በዛን ሰዓት ማንም ሰው የማያደርገው ነገር ነው። ልጅ ነኝ ልጅ ነኝ። በዛ ሰዓት ማንም ሰው የሚያደርገው ነገር ነው እንጂ ያደረኩት አንቺን የሚያስከፋና አንቺን የሚጎዳ ነገር አላደረኩሽም። እንደዚህ እያልሽ ልታሸማቀቂኝ አትሞክሪ አለኝ። ግን እኮ የ7 ዓመት ልዩነት አለን። እስኪ እናንተ ብትሆኑ ምን ታደርጋላችሁ? ብቻ ህይወት ከባድ ናት። እንደ ልጅ ሳልጫወት ልጅነቴን ሳልቧርቅ አለቀ። ራሴን ለማጥፋት ብዙ ጊዜ ሞክሬያለሁኝ። ቤተሰቦችም በእኔ ምክንያት ብዙ ተበሰቃቅለዋል። እናም አሁን ወንድሜን ይቅር ብየዋለሁ፣ ግን እሱ ይቅር አላለኝም። ይቅር አልልሽም፣ ማንኛውም ሰው እንደሚያደርገው ነው እንጂ ያደረኩት የተለየ ነገር የበደልኩሽም ያደረኩሽም ነገር የለም። ይሄ ስህተት መስሎ ከታየሽ የራስሽ ጉዳይ አለኝ። እናንተ ብትሆኑ ምን ታደርጋላችሁ ነው የሚለው ባለታሪካችን ማለት ነው። እናም በጣም ያሳዝናል ማለት ነው። የምር በጣም ልብ ያደማል። ብቻ እኔ ራሱ ለነገረች ለተናገርኩ በጣም ይዘገነናል ማለት ነው። እና እሱም ደግሞ ወንድሟ ደፍሯት ማንኛውም ሰው እንደሚያደርገው ነው ያደረግኩት እንጂ ሌላ ነገር ያደረግኩት ነገር የለም። እንዴት ይላታል አሁን ድረስ እንደዛ ነው የመለሰልኝ ነው ያለችው ማለት ነው። እና በጣም ያሳዝናል ማለት ነው። በጣም ያሳፍራል ማለት የእናት ልጅ አልታመነ፣ ሌላ ደግሞ ባልም አግብታ ነበረ እሱም አልሆነም። እና አሁን እያለች ያለችው ደግሞ እሷ በባህር አብረው የመጣችው ልጅ ድንገት አይቷት አይተው እሱን ወድጄዋለሁ እሱም ወዶኛል፣ ግን እንዴት ላድርግ ላግባ ወይስ ልቶ እያለች ነውና እናንተ ብትሆኑ ምን ታደርጋላችሁ? በዚህ ፈተና ውስጥ ብታልፉ ወይም ይሄ ነገር ቢገጥማችሁ ምን ታደርጋላችሁ? የምታደርጉትን ሀሳብ አስተያየታችሁን ስጧት። Comment ታነባለች። እሷም የጻፈችልኝን እዚሁ አያይዬ ጽፍላ ማነው thumbnail አስገባዋለሁኝ፣ አብራችሁ ታውታላችሁ ማለት ነው። እና ተስድብ ነፃ የሆነ comment ስጧት እላችኋለሁ ውድ ጓደኞቼ። ሀሳባችሁን እንድትሰጡ በትህትና ጠይቃለሁኝ። በሌላ ቪዲዮ ሌላም ታሪክ ያለ የዚች የልጅ ታሪክ ከዚህም በኋላ ይቀጥል የምትሉ ካላችሁ እየመጣለሁ ወይም ደግሞ የሌላም አለ እና እሱን እየላችሁ እመጣለሁኝ በሌላ ቪዲዮ። ለዛሬ እዚህ ላይ ይበቃናል። መልካም ጊዜ ይሁንላችሁ። ባላችሁበት አላህ ይጠብቃችሁ። ለድምጤ ጥራት በጣም ይቅርታ፣ sinus ም አለብኝ ትንሽ ጉንፋን ይዞኛል በዛ ላይ ለዛ ነው። ደህና ዋሉ።